ቤት አይቶ፣ ጓዳ አይቶ፣ ጓሮ አይቶ አማችሽ እንኳን የተንቢ ገንዘብ ተወዳጅ የምትሉኝ ልጆች of course እወዳለሁ። የምወደው መቀየር ስለምፈልግ ነው። የዛሬ ዛሬ ምንድን ነው የሰራሁት? በዩቲዩብ የማገኛት ገንዘቤ የእውነት ነው የምላችሁ አላባክንም። አልፎ አልፎ ልብስ ከገዛው ምናልባት ምለብሰው እንኳን እንትን ካለኝ እንጂ ማርያምን ቁጭ ነው የማደርገው። ያ ቁጭ የማደርገው ለምንድን ነው? አሁን ደግሞ መኪና ለመግዛት ነው። ማርያም ለምንድን ሀቁን አልነቃቸው? መኪና ለመግዛት በቃ የዩቲዩብ ብሬ እንዲያውጥቼ ምናምን የወር በ24 ዩቲዩብ ባንክ ይገባልናል ብር ማለት ነው። እያንዳንዳችን YouTuber የሆነን ከዛ ብር ላይ ለእናቴ ቡና ገዛላታለሁ። እናቴ በጣም ነው የምትወደው ቡና። ለአባቴ ደግሞ ወይ ቅያሪ ልብስ ምናምን። አባቴ ብዙ ጊዜ ልብስ አይገዛም፣ ያስቸግረናል። ብርም ቢኖረው አይገዛም ለራሱ እና ወይ ቅያሪ እንዲመርቁኝ እንዲባረክልኝ ወይንም ደግሞ ከዛ ብር ላይ ልክ እዚች ሴትዮ አሁን እኔ በዚህ ወር ደሞዜ በቀደም በ24 በወጣው ምንም ነገር አላረኩም። ለዚህ ለተቸገሩ ለተፈናቀሉ እንኳን የረዳሁት ለ birthday የመጣልኝ 18,000 ብር ከሱ ላይ ቀንሽ እንጂ ከዩቲዩብ ብር ላይ አይደለም የሰጠሁት ማለት ነው። እና አሁን ከዩቲዩብ ከመጣችዋ ብር ለዚች ወጣት ወይንም እህታችን አዲስ አበባ ለተመታችዋ ለበረከት እንደዛ ብቀንስለት ነው እንጂ ቁጭ ነው ማረገው። ቁጭ ማረግበት ምክንያት ለምንድን ነው? ለመለወጥ፣ ሰው የደረሰበት ለመድረስ፣ ሀብታም ለመሆን። በቃ ድሃ መሆን አልፈልግም። ማርያምን ሲኖራችሁ ሰው ይፈልጋችኋል፣ ሰው ይወዳችኋል፣ ሰው ያከብራችኋል። ገብርኤልን ዘመድ ያከብራችኋል። የፈለጋችሁበት ትሄዳላችሁ፣ የሄዳችሁበት በቃ ማርያምን ነው የምላችሁ። ከሌላችሁ ግን የምትፈልጉበት ቦታ ራሱ አትሄዱም። ከብር ማጣት የተነሳ ከዚች እዛች ጋር አልሄድም እና ብር ያዙ። እና እኔ ብዙ ጊዜ ብር ተወዳጅ ብትሉኝም ዝም ብዬ የማልፋችሁ ምክንያት ስላለኝ ነው። እና እኔ ከችግር ድህነትን በጣም ነው የምፈራው። በድህነት ያደግኩ ልጅ ስለማውቀው ድህነቱ ያ ድህነት እንዲመለስ አልፈልግም። እኛ ስድስት ልጆች ስንወለድ በአንድ ሳሎን ነው ያደግነው፣ በአንድ ብርድ ልብስ እየተጋፈፍን ያ ሽፍታ ወንድ ጠብቀኝ፣ ሴትን ልጅ ልብ ሰርቆ የሚሄድ ወንድ ጠብቀኝ፣ ሀብታም ወንድ ስጠኝ፣ ጥሩ የትዳር አጋሪ ስጠኝ፣ ልጅ የሚያስወልድ ብዙ ልጅ ስጠኝ፣ ቤት ያለው፣ መኪና ያለው፣ ንብረት ያለው፣ ልጆቼን የሚያንደላቅቅልኝ ባል ስጠኝ፣ ተመጥፎ ወንድ ለክፎኝ ተሚሄድ ወንድ ፈጣሪ አንተ ጠብቀኝ። እንደዚህ አምሮብኝ እኔ የምማጸነው ሁሌ ይሄ ነው። እንደዚህ አፈቅርሻለሁ ብሎ በምላሱ አታሉኝ ከሚሄድ ወንድ ጠብቀኝ። ጠብቀን፣ ሁላችንም ይጠብቀን። የኔ ብቻ አይደለም ለእናንተም ይጠብቃቸው። አፈቅርሻለሁ እያለ ተሚያታልል ወንድ ይጠብቀን። ብራችን አርጎ አጣጥቦን ከሚሄድ ወንድ ይጠብቀን። ስራ እንዳትሰሪ ቤት ብቻ ቁጭ በይ ከሚል ወንድ ይጠብቀን። በቃ ይሄ ነው የኔ ዱዓዬ። አሜን። ምን ቸሩን ሰጠሽ። አሜን። ሁላችንም ይጠብቀን፣ ሁላችንም። እኔም ብቻ አላልኩም፣ ለሁላችንም ነው። ልጁን አሳየን። ቆዩ ላሳያችሁ፣ ላሳያችሁ ማርያምን። ቆዩ ወደዛ ገብቶ ስልክ እያወራ ነው። እንዴት እንደሚያምር እንዴት እንደሚያምር ማርያምን። ቆዩ በስመ አብ ወልድ የሆነ ማለት እንትን ቢል ምናምን ነገር የሆነ ከኔም አያልፍ ማለት አለ አይደለ? ትከጅሉና የሆነ የማየውን ነገርም አለ። ገባብኝ ገባብኝ።
ታውቁታላችሁ እኮ ጆን ነው።
አያችሁ ገብርኤልን እንዴት እንደሚያምር ስማ ባረች ይሄንማ ኧረ እኔን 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 እሺ፣ አያችሁት አይደለ? ያምራል አይደል? ውሸቴን ነው። ጸይም ነው፣ ቆንጅዬ ነው። አሁን ይሄም ቆንጅዬ ነኝ ይላል እኮ ደግሞ ሁሌ ቆንጆ ነህ እለዋለሁ። እሱም ባየውበት አይ አይ እሺ okay bye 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 bye
ነው አይደል? ይህን ፎቶ የት ነው የተነሳችሁት? እንደ ያነሳችሁትን ሰው አታስታውስ?
ሙጢ በልግ ነው ተወረደ ተዞን እንደመጡ እዚህ የሞተባችሁ ወገኖ ብለው ትሉ ጭቃ ልትገባብኝ ትል ልጅቱ እቺ ተኋላ ያለችው ልጄ ማለት ነው። አዘልኳት። አሁን እዚህ ሀሳባችሁን እንዴት እንደሞቱባችሁ እንዴት እንዴት ተጎዳችሁ ኑቶሎና ንገሩን አሉ። የሟች ቤተሰብን ቲያሰባስቡን ልጄን አዘልኳት። እዝላ
ይቺ የአንቱ ልጅ ናት ወይስ የልጅ ልጅ?
የኔው ልጅ ናት። ልጄ ናት። ልጄ ናት። በዛን ሰዓት እንትን ብለውኛል። አሁን እንደገና ያሳዩኝ እኔም አላስታወስኩትም ነበር። እንደዚሁ እንዲያለሁ እነዚህ ልጆቹ አሳዩኝ፣ እኔንም ውጭም እንደዚሁ ሆኗል ማለት ነው የሚለውን ልጄን እንደዚህ እንዲያስኳት።
ይሄ ፎቶ የተነሳችሁ ከቀያችሁ ለቃችሁ ነው?
እዛ ኑ ስላሉን ነው። ቀበሌ ኑ ስላሉን ነው።
Okay።
ቀበሌ እዛው ሙጢ በልግ ይባላል።
የእናንተ አካባቢ የት ነው? በዚሁ አጋጣሚ ስማችሁንም አልጠይቃችሁ። ስማችሁ ማን ይባላል?
አብዱ ድሪስ።
አብዱ ድሪስ። ሙጢ ነው የሚባለው
ሙጢ በልግ ነው ያለነው። ቁንዲ ደብረ ዝጌር ይባላል። እዛ ነው ያለነው ቢሮ ግን ይዘውን እንዲሄዱ ነው።
አሁን ያላችሁበት ማለት ነው።
ይህኑ ቃላችንን ለመቀበል ስለወሰዱን በዛን ሰዓት ተነስቼ ነው የዚህ።
እንዴት ነው የእናንተ አገባቡን እንዴት ነበር? አሁን ጁንታው በእናንተ አካባቢ ገብቶባቸዋል?
አዎ፣ ሐሙስ ረፋድ ገባ። ሐሙስ ገባ ረፋድ ሐሙስ ገብቶ ቦታ ያዘ። ቦታ እንደያዘ
ከየት ነው የመጣው መጀመሪያ?
ተታች መጣ። እንደው በሚሌ ታችሁን መጣ፣ በጊራና መጣ። ዝም ብሎ አመልምሎ መጣ። ቦታውን ተራራን በሙሉ ያዘ። ተራራን ያዘ። ፍየሎቻችንን ያው ከብቶቻችንን ዝርፊያ መጣ።
የብዙ ገበሬዎች አባቶች ተበልተዋል።
በጣም የኔ ሁለቱም በልተውብኛል። አሁን በዛ ሰዓት እንዳለ ውጊያ ተጋጠመ። ጁምአ ጅማት በ6 ሰዓት ተጋጠመ ውጊያ እስከ 10 ተዋጋ። በዛን ሰዓት እኛ ስቃይ ደረሰብን። በጣም አድርጎ ተሰቃየን። ወደ መበታተንም ወደ ምንም ትንል አሁን ወንድሜን የዛን ሰዓት ተጀንበር ግብ ላይ በሮች በሚያስር ሰዓት በዛን ጊዜ ተመቷል፣ ወርቋል።
አዎ እንደነገሩን ካገኘኋችሁ በኋላ ያንተ ወንድም እንደሞተባችሁ ትላንትና 7 ነው አንድ ወሩ ወሩ ነው የተፈላው።
ወሩ ነው ወሩ ነው የተፈላው። በዛን ሰዓት ቅዳሜን ዋልኩኝ። እሁድ ጧት ሲያብራራ በሄድ ወርቁ አገኘሁት።
እስከዛ ድረስ ግን ማንም አላየውም፣
ምንም አላልታየም። በዛን ሰዓት እኛም ተንፈራቀቅ ጦሩ ታሁን ታሁን ይመቱና ሊጨርሱናል እያልን ባለንበት ሰዓት እሁድ ያገኘሁት አነሳሁ። የተወሰኑ ሰዎች ጋር አንስቼ ገላውን አጥቤ ሁሉ ብዬ
ኧረ እኔ አላመመኝም።
ግድ የለም።
ኧረ አላመመኝም።
ግድ የለም፣ ግድ የለም።
አላመመኝም። ኧረ please ልሞትብህ እችላለሁ ያልሆነ መርፌ እንዳትሰጠኝ። አዎ።
ምንድን ነው ነገሩ? Okay፣ ዶክተር እንደዚህ ይባላል
ይባላል። አንዳንዴ የማይሆን መርፌ የሚሰጥ ከሆነ ሊባል ይችላል።
ማን ሲሰጡ አይተሃል? የማይሆን መርፌ?
አራት ተሳስቶ ሊሆን ይችላል።
ስለዚህ እኔ ተሳስቼ ሞጋ መስሎ ነው።
አዎ።
ምን አይነት መርፌ ልውጋ?
ኧረ እኔ አልወጋም።
ግድ የለም።
ኧረ እኔ አልወጋም።
ግድ የለም።
አልወጋም።
ለምን ለምን?
አላመመኝም።
እኔን የት ነው የምታገኘው? እኔ
ዩቱብ ላይ።
Okay፣ ዩቲዩብ ላይ ስተኝ ዶክተር መስላለሁ?
አይመስለኝም።
ምንድን ነው የምመስልህ? ምንድን ነው የምመስልህ?
ዘበኛ።
ኳ ኳ
ኳ ኳ።
በጣም ነው የምወድሽ አለኝ። እስኪ ልንገራችሁን ቅጩን እረፉት ብዬ ነው።
ገብርኤል የተነሳሁበት እውነቱን እስከማገኝ። አሁን ግን መረጃ አለኝ። እኔ ልጄ የእኔ ዕጣ ፈንታ እንዲደርሰው አልፈለግኩም። በራሴ ደርሷል። አልማዝ ባሌ ልትቀማኝ ነው። እሱም የመጀመሪያ ፍቅረኛዬ ናት እያለ ነው። ትዳር ወይስ ፍቅር? የዛሬው ህይወቱ ወይስ የበፊቱ? አሁን ደውለሽ በቃ ስለዚህ ነው የምታወሪው፣ በቃ እንደደወል ስለዚህ ነው የምታወሪው፣ ሌላ አውሪ። ይሄ ነው ሁል ጊዜ መልሱ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የቲክቶክ ጓደኞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ መልስ ልሰጥ ነው የመጣሁት እናም እንደገና ፍቅሬ ልገልጥ ነው የመጣሁት። እስኪ ልንገራችሁን ቅጩ ብዬ ነው። ስለዚህ በ comment አሁን ባልሚ ቪዲዮ ላይ ብዙ ሰዎች እየተሳደባችሁ ነው። በማታውቁት ነገር የሰው ህይወት አታውቁ፣ የሰው ማንነት ሳታውቁ እንደዛ አትሆኑ። አትድረሱብኝ፣ አልደረስኩባችሁ። ምን ፍቅሬን የገለጥኩላት ወዳታለሁ። አሁንም እንቅጩ ልንገራችሁ፣ ይሄ በፊት ጓደኛዬ ስለሆነች ነው እንጂ አሁን እንደናንተ ቧብዬ አሁን ተነስቼ አይደለም። ስለዚህ በጣም ነው የምወድህ አልሚ፣ እወድሻለሁ። እሺ የእኔ ቆንጆ። እናስ እስኪ ልንገራችሁ፣ እረፉት። ምንድን ነው የምትሆኑት? የሰውን ነገር የሰውን ታሪክ እኮ ታታውቁ ዝም ብላችሁ ነው ፊጥ የምትሉት ሰው ላይ ያማችኋል። ነገሩ ቲክቶክ ላይ ያለ ሰው ጤነኛ አይደለም በብዛት። ስለዚህ አሁንም እወዳታለሁ፣ በጣም ነው የምወድሽ አልሚ። እስኪ ልንገራችሁ እንቅጩን እረፉት ብዬ ነው።